ሰላም ጤና ይስጥልኝ። ውድና የተከበራችሁ የባርኮት ሚዲያ ተከታታይ እህቶቼ፣ ወንድሞቼ፣ ውድ ኢትዮጵያውያን ወገኖቼ እንደምን ሰነበታችሁ? ሰላም እግዚአብሔር ባላችሁበት ብዝት ይበልልኝ እያልኩኝ ዛሬ ደግሞ ካነበብኩት ላካፍላችሁ መጥቻለሁ። ስለ ድብርትና ጭንቀት እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ድብርትና ጭንቀት። የድብርት ስሜት የአንድን ሰው የመስራት ኃይል በመግታት፣ ተስፋ በማስቆረጥ እንዲሁም እንቅስቃሴን በመግታት የተሻለ ስሜት ለማግኘት የሚያደርገውን ሂደት ያወሳስባል። ተደጋጋሚ የመንፈስ ጭንቀት እንዲሁም በንቃት እንቅስቃሴዎች ላይ አለመሳተፍ የአእምሮ ጤንነት መታወክን በማስከተል በዕለት ተዕለት ሕይወት ውስጥ ከፍተኛ ጉዳትን ያስከትላል። የተምታታ ስሜት በቀን ለበርካታ ጊዜ ሊያጋጥመን የሚችል ቢሆንም ግን መጠናቸው ይለያያል። ድብርት ከትልልቅ በሽታዎች ባልተናነሰ ሕይወታችንን ሊያመሰቃቅል የሚችል ያልታወቀበት ከባድ በሽታ ነው። አብዛኛዎቻችን ሳናቀው ለረጅም ጊዜ በድብርት ሙድ ውስጥ ተዘፍቀን በሕይወታችን ስሜት አልባ በመሆን እንኖራለን። የድብርትና የጭንቀት ስሜት ስር የሰደደ ከባድ ቢሆንም መቆጣጠር ግን ይቻላል። የድብርትና የጭንቀት ስሜትን ለማስወገድ ቁልፍ መፍትሄዎችን በቀላል እርምጃ በመጀመር ከዚህ ችግር መላቀቅ እንችላለን። የድብርትና የጭንቀት ስሜትን ሙሉ በሙሉ ተላቀው የተሻለ አስደሳች ስሜት ለመግባት ጊዜ የሚወስድ ቢሆንም ግን በየቀኑ አዎንታዊ ነገሮችን መርጠን ተግባራዊ በማድረግ በሂደት ከድብርት ስሜት መሰናበት እንችላለን። የድብርትና የጭንቀት ስሜት ምልክቶች፦ የሙድ መዋዠቅና ብስጩ መሆን፣ የተለመደውን ስራችንን ለመስራት ፍላጎት ማጣት፣ ቶሎ የመናደድና ቱግ ማለት እንዲሁም በመበሳጨት ከሰዎች ጋር ጸብ መፍጠር፣ ሀሳባችንን ለመሰብሰብ መቸገር፣ የምንወደው ነገር ላይ ፍላጎት ማጣት፣ ውሳኔ ላይ ለመድረስ መቸገር፣ ከሰው መራቅና ለብቻ ጊዜ ማሳለፍ፣ መፍዘዝና ትኩረት ማጣት፣ ድካምና ራስ ምታት፣ ለመታጠብና ለምግብ ፍላጎት ማጣት፣ የተለያዩ የማይረቡ አስተሳሰቦችን ማሰብ፣ ትካዜና ሀዘን ማብዛት፣ በጸጸት ራስን መውቀስ፣ ነገሮችን ወደ መጥፎ መተንተን፣ መጥፎ ሰው ነኝ ብሎ ማሰብ፣ ብሞት ይሻለኛል ብሎ ማሰብና ራስን ስለማጥፋት ማሰብ፣ ዝቅተኛ ስሜት ለራስ መስጠት፣ ጉልበት ማጣትና ደስታ ከራሳችን ማራቅ የድብርትና የጭንቀት ስሜት ምልክቶች ናቸው። የድብርት ስሜት መንስኤዎች። የድብርት ስሜትና የመንፈስ ጭንቀት ዋነኛ መንስኤዎች ምንድን ናቸው? ያለፈ ታሪክና ያለፈ አካላዊ ጥቃት፣ በሞት የምንወዳቸው ሰዎችን ማጣት፣ ባለፉ ነገሮች መሸማቀቅና ማፈር እንዲሁም መጸጸት፣ የተለያዩ ሱሶችና የአልኮል መጠጦች፣ ከሰዎች ጋር መጣላት፣ ስራ ማጣት፣ የአእምሮና የጤና መታወክ፣ በስራ ላይ ስኬት ማጣትና ኪሳራ፣ ብቸኝነትና ጓደኛ ማጣት፣ አሰልችና ድግግሞሽ ህይወት መኖር፣ በሴት ላይ የሆርሞን መለዋወጥ በእርግዝናና በ menstruation ወቅት፣ ፍች እና ከትዳር ጓደኛ ጋር አለመመቻቸት፣ ለመኖር ጉጉት ማጣት፣ እንቅልፍ ማጣት፣ በስራ ላይ መጨናነቅ ማብዛት፣ መረበሽና መናደድ፣ ከፍተኛ የራስ ህመም ከድብርት መንስኤዎች ጥቂቶቹ ናቸው። የድብርት ስሜት እንዴት እናስወግድ? የድብርትና የጭንቀት ስሜትን ለማስወገድ ተገቢውን እርምጃ መውሰድ አለብን። ነገር ግን ይህ ችግር ሲያጋጥመን ስሜቱን ለማስወገድ በተግባር እርምጃ መውሰድ ይከብደናል። ምክንያቱም ከላይ የጠቀስናቸው የድብርት ምልክቶች ለምንም ስሜት እንዳይኖረን ስለሚያደርጉ በአንዴ ወደ እርምጃ ለመግባት ያቅተናል። የድብርት mood ውስጥ ስንገባ ከዚህ mood ለመውጣት እናስብ ይሆናል።
ነገር ግን ለመተግበር አድካሚ ወይም የማይቻል መስሎ ሊታየን ይችላል። የድብርትና የጭንቀት ስሜትን ለማሸነፍ የሚረዱ ነጥቦችን እናያለን። ከሌላ ሰው እገዛ ማግኘትና ስሜታችንን ለሌሎች ማጋራት። የድብርትና የጭንቀት ስሜት ለመቋቋም የሌሎችን ድጋፍ ማግኘት ጠቃሚ ነው። አንድ ሰው ያጋጠመውን የድብርት ስሜት በግሉ አስፈላጊ የተግባር እርምጃ ለመውሰድ ይከብደዋል። በተጨማሪም ድብርት ሲይዘን ከሰዎች ራሳችንን ስለምናርቅ ከሌሎች ጋር ለመገናኘት ያስጠላናል። ስለዚህም ከጓደኞቻችንና ከቤተሰቦቻችን ራሳችንን ነጥለን ብቻችንን እንድንሆን በማድረግ በብቸኝነት ስሜት እንዘፈቃለን። ከሰዎች ጋር ለማውራት ይከብደናል፣ ዝም ብሎ ይደክመናል፣ የማፈር ስሜት ይንሰራፈፍብናል። አንዳንድ ግንኙነቶችን እርግፍ አድርገን በመተው ምክንያት ራሳችንን እንድንወቅስ ያደርገናል። ለዚህ ትልቁ ቁልፍ ነገር ስሜትን ለሌሎች ማጋራት ወሳኝ ነው። ስሜትን ለሌሎች ማጋራት። ስሜትን ለሌሎች ማጋራት የድብርት ስሜትን ለማስወገድ ጠቃሚ ቢሆንም የአእምሮ ስሜት ድጋፍ እንደማድረግ ይቆጠራል። ለብቻ ነገሮችን ከማብሰልሰል ይልቅ የሚሰማንን ለሌሎች አውጥተን ስናወራ ከባድ ሸክም ከላያችን ላይ እንዳወረድን ያክል ቀለል ይለናል። የሚያስጨንቀን ነገር ሲያጋጥመን ምንም እንኳን ሚስጥር ቢሆንም ሚስጥራችንን ይጠብቅልናል ለምንለው የቤተሰብ አባል ወይም ጓደኛ አውጥተን እርግፍ አድርገን ብንነግራቸው የእርካታ ስሜት በመስጠት ውስጣችን ከእስር ስሜት ማላቀቅ እንችላለን። ስለሚያስጨንቀን ነገር ወይም የሚሰማንን ስሜት ይረዳኛል ለምንለው ጓደኛችን ጉዳዩን በዝርዝር መንገር ካለንበት የመጥፎ ስሜት ሙድ ውስጥ እንድንወጣ ሊረዳን ይችላል። በዚህ ስሜት ውስጥ ሆነን ስለ ስሜታችን የምናወያየው ሰው እኛን የሚገድበን ሰው መሆን የለበትም። ጥሩ አድማጭ መሆን አለበት። ስሜታችንን የሚጎዳ ሰው መሆን የለበትም። የሚያሳዝን ነገር አጋጥሞን ከሆነ ስናወራ ማልቀስና በስራችን ማፈር ሊያጋጥመን ይችላል። ነገር ግን በውስጣችን ይዘን ከምንታመም አውጥተን ቢተወን የተሻለ ነው። ደግሞ ጓደኛዬ ይታዘበኛል ብለን ማፈር የለብንም። ማሰብ ያለብን መፍትሄ ማግኘቱ ላይ ቢሆን ይመረጣል። በስልክ ወይም በማህበራዊ ሚዲያ ተጠቅመን ከሰዎች ጋር ከማውራት ፊት ለፊት ተገናኝተን ፊት ለፊት ብንነጋገር የተሻለና ድብርት እና ጭንቀትን ለማስወገድ ከፍተኛ ሚና አለው። ስሜታችንን አውጥተን ስላወራን ቀለል ብሎን ይሆናል። አሁን ለጓደኞቻችን የሚያስደስተንን ነገር ለማድረግ ዝግጁ እንደሆንን ነግረን ወደዛ መሄድ፣ ለምሳሌ ኮሜዲ ፊልም ማየት፣ ወጣ ማለት፣ የተለያዩ አስደሳች ነገሮችን በማድረግ ወይም ራቅ ያለ ቦታ መሄድና የመሳሰሉትን አስደሳች ነገሮችን ማድረግ። ጥሩ አስተሳሰብ ካላቸው ሰዎች ጋር መቆየት፣ ምንነትህን በማንኛውም ሁኔታ ተቀብለው ካንተ ጋር የሚቆዩ ሰዎች ጋር መሆን፣ እንዲሁም ከሚያስቁ ሰዎች ጋር መቆየት ለድብርት መድኃኒት ነው። ምንም እንኳ ጥሩ ስሜት ባይሰማንም በብቸኝነት ተነጥለን ከመቀመጥ ይህንን ስሜት እንደምንም ተቋቁመን ከሌሎች ጋር በመገናኘት የማህበራዊ እንቅስቃሴዎች ውስጥ መሳተፍ ጠቃሚ ነው። ሌሎችን መርዳት፣ የሌሎችን እርዳታ ማግኘት በጣም ጥሩ ነው። ሆኖም ግን በራሳችን ለሌሎች አስፈላጊውን እርዳታና እገዛ በማድረግ የበለጠ የእርካታ ስሜት የሚሰጥ በመሆኑ በዘርፉ የተነገረለት ጥናት ያመለክታል። ለሌሎች ሰዎች ትልቅም ሆነ ትንሽ እገዛ ማድረግ ከነሱ በበለጠ እኛን ደስተኛ ያደርገናል። መስጠትና መርዳት ከተረጂው የበለጠ ሰጪውን ያስደስተዋል፣ የመንፈስ እርካታም ያጎናጽፈዋል። ራስህን ከሌሎች አትነጥል። የድብርት ስሜት ሲሰማን ለብቻችን እንድንሆን የሚያደርገን ሀሳብ ሊሰማን ይችላል። ይህንን በዚህ ስሜታችን ሌሎችን ማስቸገርና ማስጨነቅ እንደሌለብን አስበን ሊሆን ይችላል። ይህ አይነቱን ሀሳባችንን ለጤናችን እክል የሚፈጥሩና ከችግራችን እንዳንላቀቅ እንደሚያደርገን በማሰብ ተገቢውን እርምጃ መውሰድ አስፈላጊ ነው። ከሰዎች ጋር ለመገናኘት የሚጠቅሙ 10 ጠቃሚ ነጥቦች። ስለ ስሜታችን ለጓደኞቻችን ማውራት፣ በጎ ፈቃደኝነት ለሌሎች አስፈላጊውን እገዛ ማድረግ፣ ከጓደኛ ጋር ምሳ መብላት ወይም ቡና መጠጣት፣ የምንወደው ጓደኞቻችን ወይም ፍቅረኛችን በየጊዜው እንዳገኘን መጠየቅ፣ ከሌሎች ጋር ሲኒማ ቤት፣ ኮንሰርት ዝግጅትና መለስተኛ ሽርሽር መሄድ፣ ከድሮ ጓደኞቻችን ጋር በማህበራዊ ድረገጽ ወይም በኢሜል መገናኘት፣ ከስራ ባልደረባ ጋር የእግር ጉዞ ሽርሽር ማድረግ፣ በየሳምንቱ እራት ፕሮግራም ማዘጋጀት፣ በካፌ ወይም በክለብ ከተገናኘን አዳዲስ ሰዎች ጋር ማውራት፣ መተዋወቅ፣ ከሃይማኖት መሪዎች፣ ከመምህራን ወይም ስፖርት አሰልጣኞች ጋር ቁርኝት መፍጠር። ጎጂና ጥቅም አልባ አስተሳሰቦችን መታገል። ለነገሮች ያለን አስተሳሰብ መንገድ በስሜታችን ላይ ቀጥተኛ ተጽዕኖ ያሳድራል። አብዛኛው ይህ አይነቱ አስተሳሰባችን ከቁጥጥራችን ውጭ የሚፈጠሩ ሲሆን እነዚህም ድጋፍ አልባ ወይም ጎጂ አስተሳሰቦች ተስፋ መቁረጥና የጭንቀት ስሜት በማምጣት ህይወታችንን ያመሰቃቅሉታል። ከጎጂ አስተሳሰቦች ጥቂቶቹ፦ ስለ ራሳችን እኔ የማረባ ነኝ፣ በውድቀት ላይ ነኝ፣ አስቀያሚ ነኝ ብሎ ስለ ራስ ማሰብ። ስለ ሌሎች ማንም አይወደኝም፣ ሰዎች እኔን ማየት አይፈልጉም፣ ሁሉም ከእኔ የተሻሉ ናቸው ብሎ ማሰብ። ስለ ዓለማችን ህይወት ፍትሃዊ አይደለችም፣ ይህች ዓለም አስፈሪ ነች፣ በህይወት የመቀመጥ ትርጉሙ ምንድን ነው ብሎ ማሰብ። ስለ ወደፊት ለወደፊትም ነገሮች አይሻሉም፣ የእኔ እጣ ፋንታ ውድቀት ብቻ ነው ብሎ በማሰብ ተስፋ መቁረጥ ከጎጂ አስተሳሰቦች ጥቂቶቹ ናቸው። እነዚህ አስተሳሰቦች ደግሞ የአንድን ሰው ስሜት ከመጉዳት በላይ የሰውየውን በራስ መተማመን በከፍተኛ ደረጃ እንደሚገድሉ ግልጽና ግልጽ ነው። ስለዚህ እነዚህን አስተሳሰቦች በሀሳብ ደረጃ ብቻ የሚገኙ ነገሮች ግን በተጨባጭ እውነተኛ ያልሆኑ መሰረተ ቢስ መሆናቸውን መገንዘብ ትክክል እንዳልሆኑ በማመን ማስወገድ እንችላለን። ምንም እንኳን የድብርት ስሜት ውስጥ ስንሆን አብዛኛዎቹ ጎጂ አስተሳሰቦች የምናፈልቃቸው ቢሆኑም ግን ሁልጊዜ በስህተት መላምቶች ላይ የተመሰረተ መጠየቅ ያለባቸው መሆኑን ማስታወስ መልካም ነው። አሉታዊ አስተሳሰብን ማስወገድ። አሉታዊ አስተሳሰብ የሚባሉ ስሜቶች ከድብርት ጋር ረጅም ጊዜ እንድንቆይ ያደርጉናል። እነዚህ ስሜቶች ጉልበት እንደሌለው ወይም ደካማ ነኝ ብሎ ማሰብ፣ መጥፎ ነገር ቢያጋጥመኝም ምንም ማድረግ አልችልም ብሎ ማሰብ፣ ያለንበት ሁኔታ ተስፋ አስቆራጭ ነው ብለን ማሰብ። እነዚህ ስሜቶች አሉታዊ አስተሳሰብ ሲሆኑ በውስጣችን እነዚህን ሀሳቦች በማብሰልሰል ድብርት ውስጥ ተዘፍቀን እንድንኖር ያደርጉናል። ስለዚህ ለራስ ያለን አመለካከት ለወደፊት ያለን ዋጋ እንዲጨምርና እንዲቀንስ ሊያደርጉን ይችላል። ስለ እራሳችን ጥሩ ጥሩውን በማሰብ ሞራላችን ከፍ በማድረግ ህይወታችን ላይ ውጤታማ እንድንሆን ከፍተኛ ሚና አለው። መልካም ነገሮች ላይ ማተኮር። በህይወታችን ውስጥ በተለይ ደግሞ የድብርትና የጭንቀት ስሜት እንዲሁም የማያቋርጥ የትካዜ ስሜት በውስጥ ትካዜ ውስጥ ስንገባ በመልካም ነገሮች ላይ ትኩረት ማድረግ መልካም ነው። የስራ ጫና በዝቶብን ከሆነ ለተወሰነ ጊዜ እረፍት ማድረግ፣ ከዚህ በመቀጠልም በእጅ ላይ ያለውን ስራ ለጊዜው ትንሽ ለተወሰነ ደቂቃ አይኖቻችንን ጨፍነን ጥሩ የደስታ ስሜት ሊሰጠን በሚችል ነገር ላይ በትኩረት ሀሳባችንን ሰብስበን ማጠንጠን ያስፈልገናል። መልካም ጤንነት ላይ መሆን ትልቅ ደስታ ይሰጣል። የድብርት ስሜት ግለሰቦች አሉታዊ አስተሳሰብ ትኩረት በማድረግ እንዲሰቃዩ ያደርጋል። ስለ መጥፎ ነገሮች ብቻ የማሰብ ልምድ ያላቸው ሰዎች በእያንዳንዱ የግለሰቡ ሕይወት ላይ ተሰራጭተው የግለሰቡ ሕይወት ዋጋ የሌለው የባከነ ከንቱ እንደሆነ እንዲያስብ ያደርጋሉ። በዚህ አይነት ሁኔታ የሚሰቃዩ ሰዎች ለራስ ተነሳሽነት እንዳይኖራቸውና ስለራሳቸው ጥንቃቄ ወይም እንክብካቤ እንዳያደርጉ በማድረግ ተስፋ ያስቆርጣቸዋል። በመሆኑም ማንም ግለሰብ በእነዚህ አስተሳሰብ ሂደት ላይ ትኩረት በማድረግ እንደዚህ አይነቱን አስተሳሰብ ትኩረት ለመለወጥ መሞከር ከድብርት ስሜት እንዲሁም የበኩሉን እገዛ ያደርጋል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የባርኮት ሚዲያ ተከታታይ እህቶቼ ወንድሞች፣ ስለ ድብርትና ጭንቀት አሁንም አላለቀም። በቀጣይ ደግሞ እንዴት ከድብርትና ከጭንቀት ስሜት መላቀቅ እንዳለብን ማድረግ ያለብን ድርጊቶችንም ጭምር በክፍል 2 ይዤ እመጣለሁ ማለት ነው። እንደምትወዱ ተስፋ አደርጋለሁ። Like፣ share፣ subscribe በማድረግ አጋሮን ያሳዩ። ስላዳመጣችሁኝ ከልብ አመሰግናለሁ። ሰላም እግዚአብሔር ባላችሁበት ብዝት ይበልልኝ እያልኩኝ በዚሁ እሰናበታችኋለሁ። መልካም ቆይታ።